አልሐረሪይን ቀብር አላህ ቢገጥመንና ብናየው ልብሳችንን አውልቀን በተንከባለልንበት፣ ግን አናገኘውም። አላህ ይሻልን ኢንሻአላህ። እሳቸውን ብናገኛቸው ኑሮ የቀብራቸውን አፈር ብናገኘው እንመገበው ነበር፣ እንደ ምግብ እንጠጣው ነበር። ነገር ግን ምን ታደርጉታላችሁ? አላህ ይሻለን።
እንደሰማችሁት የሼክ አብደላ ሐረሪን ቀብር አላህ ቢገጥመንና ብናየው ልብሳችንን አውልቀን በተንከባለልንበት ይላል። እዚህ ጋር ባላህ ፍቃድ ሶስት መልሶችን እንሰጠዋለን። አንደኛ፣ ሀፍረተ ገላን መሸፈን ግድ ነው ወይስ አይደለም? ወንድ ልጅ እንግዲህ አላህ አልብሶት ሲያበቃ ልብሱን እንዳያወልቅ ተከልክሏል። ሀፍረተ ገላችንን እንድንሸፍን ታዘናል። ስለዚህ በዚህ የተነሳ የተናገረው ንግግር ውድቅ ነው። ሁለተኛ፣ ጀነት ምንዳ የተደረገለት ሐጅ እንኳን የኢህራም ልብስ ተለብሶ ከታችም ተለብሶ ከላይም ተለብሶ ነጭ ልብስ ማለት ነው። የሰው ልጆች ሳይገላለጡ ሀፍረተ ገላቸውን ተሸፍነው ነው የሚፈጽሙ። ይሄን ይዘን ደግሞ አሁንም ይሄ ንግግሩ ውድቅ እንደሆነ መልስ እንሰጣለን ማለት ነው። ሶስተኛ፣ ልብስ አውልቆ መሬት ላይ መንከባለል፣ አፈር ላይ መንከባለል የሚባል አምልኮ በኢስላም አለን? የለም። አምልኮ አምልኮ ይሆን ዘንድ አላህና ነቢዩ ሰለላሁ ዐለይሂ ወሰለም በዚህ መንገድ አምልኮ ማለት መቻል አለባቸው። እሳቸውን ብናገኛቸው ኖሮ፣ የቀብራቸውን አፈር ብናገኝ ኖሮ እንመገበው ነበር እንደ ምግብ አለ፣ እንጠጣውም ነበር አለ። እስቲ ልብ በሉት የአላህ ባሪያዎች ሆይ፣ የትኛው እስልምና ነው አፈርን አንሱና ብሉት፣ በውሃ ደግሞ በጥብጣችሁ ጠጡት ብሎ ያዘዘን? ሶሃባዎች እንግዲህ ይሄን ዲን ጠንቅቀው የተረዱት ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ የነቢዩን ሰለላሁ ዐለይሂ ወሰለም የታላቁን ሰው ቀብር አፈር አልበሉትም፣ በጥብጠውም አልጠጡትም። ታዲያ እንዴት ነው የአብደላ ሐረሪን ቀብር አፈር ብናገኘው እንበለዋለን፣ እንደ ምግብ እንጠጣዋለን የሚሉት ማለት ነው? ሙስሊሞች ሆይ፣ የአህባሾች እምነት እንዲህ ከንቱ እምነት እንደሆነ ተጠንቀቁ፣ እወቁ፣ ለሰዎችም አሳውቁ። ይሄ እንግዲህ እጅ ከፍንጅ ክፍል 1 የድምፅ ፋይላቸውን አስገብተን የሰራነው ነው። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك። ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። እጅ ከፍንጅ ክፍል 2። በዛሬው ዕለት ደግሞ አቡልጀበል ለተባለው ግለሰብ የቃጥባሬ ልጅ በመባል ይታወቃል። ከሱ አምላኪዎች ውስጥ ለሱ የአላህ መብት ሙሉ ለሙሉ ተሰጥቶት አደም አለይሂ ሰላምን የሰው ልጆችን አባት የፈጠረው አቡልጀበል ነው የሚል መንዙማ ስንኝ እናያለን ማለት ነው። ልብ ልትሉ የሚገባው አብዛኛውን ጊዜ መንዙማ ከ80% በላይ በአላህ ላይ መካድ፣ ሽርክ የተሞላበት እንደሆነ ሙስሊሙ አውቆ ሊርቀው ይገባል። እነ ሚንበር ቲቪ የሚባሉ ዳና ከዋክብት በሚል ፕሮግራማቸው ላይ ግን የመንዙማ እና የነሺዳ ውድድር እያሉ ወጣቶችን ወደ እነዚህ ሽርክ ሲመሩ ይታያል። ሙስሊሙ በዚሁ ሊጠነቀቃቸው ይገባል። እስቲ ስንኙን እንስማውና መልስ እንስጥ።
የልቅናውማ ሁል ፈስረው አላህ ሹም እኮ ነው ሸልሞ ፈጠረው። በፊት ተሰራ ጉዳውን ልናገረው የአደም ጭቃ ነው እጁን አተኮረው ነበር ያሳመረ ሌሎች ሲያቦኩ።
እንደሰማችሁት የልቅናውማ አሁን ልፈስረው የአላህ ሹም እኮ ነው ሸልሞ የፈጠረው። አላህ ማንን ሸልሞ ፈጠረ? አቡልጀበልን ማለት ነው። እሺ፣ በፊት የሰራውን ጉድ አሁን ልናገረው አለ። መቼ? ከመፈጠሩ በፊት፣ እዚህ ምድር ላይ ከመፈጠሩ፣ ከመምጣቱ፣ ከአባቱ ከሼክ ኢሳ ከመወለዱ በፊት የሰራውን ጉድ ልናገር አለ። መንዙማ ባዩ ይሄን ክህደት ለህዝቡ ሲያሰራጭ የአደም ጭቃ ነው እጁን ያጠቆረው አለ። እንግዲህ ልብ በሉ፣ የራሱን አፈጣጠርም ይሁን የአባቱን የሼክ ኢሳን አፈጣጠር ያላየውን ሰውዬ አደም አለይሂ ሰላም የሰው ልጆች ሁሉ አባት ሲፈጠር ነበርና ቦታው ላይ ማን አቡልጀበል የተባለው ግለሰብ እጁ ላይ እኮ የተፈናጠረበት ወይም እጁ የጠቆረው እኮ የአደም አለይሂ ሰላም ጭቃ ነው ያጠቆረው ይላሉ። ነበር ያሳመረ ሌሎቹ ሲያቦኩ፣ እንግዲህ መላኢካዎቹን ሊል ፈልጎ እንደሆነ አላቅም። ጭቃውን ሲያቦኩ አቡልጀበል የተባለው ግለሰብ ነበር እኮ ምን ያደረገው? አደምን ያሳመረው። አቡልጀበል ግርማ አለው ለመልኩ ይላሉ። ይሄ እንግዲህ ከእስልምና የሚያስወጣ ንግግር ነው። አላሁ ስብሓነሁ ወተዓላ ምን አለ? كبرت كلمة تخرج من أفواههم إن يقولون إلا كذبا፣ ከአፎቻቸው የምትወጣዋም ቃል ምንኛ ከበደች፣ ውሸትን እንጂ አይናገሩም አለ። በሌላ አያ ደግሞ አላህ ምን አለ? قال يا إبليس ما منعك أن تسجد لما خلقت بيدي أستكبرت أم كنت من العالين። አላህም ሸይጣንን ማለት ነው፣ ኢብሊስ ሆይ በሁለት እጆቼ ለፈጠርኩት አደም ከመስገድ ምን ከለከለ? አሁን ኮራህን ወይንስ ፊቱኑ ከትዕቢተኞች ነበርክን አለው። ልብ በሉ የአላህ ባሪያዎች ሆይ፣ እንግዲህ በዚህ መንዙማ መሰረት ሀገራችን ላይ የምናውቃቸው ክርስቲያኖች ራሱ አደምን የፈጠረው ዒሳ ነው አይሉ። ልብ በሉ የአላህ ባሪያዎች ሆይ፣ ይኸው በማስረጃ እጅ ከፍንጅ ቁጥር 2 ተለቆላችኋል። አሰራጩት። ሱፍያ፣ አሕባሽ፣ ቃጥባሬ፣ አብሬት፣ አልከሶ፣ አባድር፣ አሊጎንደር፣ ኑር ሁሴን የመሳሰሉት አምልኮዎች ክህደት እንደሆኑና ከእስልምና እንደሚያስወጡ ህዝብ ያውቃቸው ዘንድ ይኸው እጅ ከፍንጅ ነው አይደለም የያዝናቸው የአላህ ባሪያዎች ሆይ። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب። ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። እጅ ከፍንጅ ክፍል 3። የቃጥባሬ አምላኪዎች እንዲህ ሲሉ የአላህን ስልጣን አሳልፈው አቡልጀበል ለተባለው የቃጥባሬ ሼክ ልጅ ይሰጡታል ማለት ነው።
ጌታዬ ሸሌላ በጃረገ መልኩ አቡልጀበል ግርማ አለው ለመልኩ።
ጌታዬ ሸሌላ በጃረገ መልኩ አቡልጀበል ግርማ አለው ለመልኩ።
ጌታዬ ሸሌላ
በጃረገ መልኩ አቡልጀበል ግርማ አለው ለመልኩ።
ጌታዬ ሸሌላ
በጃረገ መልኩ አቡልጀበል ግርማ አለው ለመልኩ።
መቼም
አላሁ ስብሓነሁ ወተዓላ ሙልኩን በጠቅላላ በራሱ ቁጥጥር ስር ነው ያደረገው። ኸይር የተባለ በጠቅላላ በሱ እጅ ስር ነው። እነዚህ ግለሰቦች ግን አሳልፈው አቡልጀበል ለተባለው ግለሰብ ሰጥተውታል። አሁን እንደሰማችሁት ምንድን ነው ያሉት? ጌታዬ ሲሉ ጠሩት። ጌታ ሊባል አይገባውም፣ ባሪያ ነው እሱ ራሱ። ሺሊላህ በእጁ ያደረገው ሙልኩን አቡልጀበል ግርማ አለው ለመልኩ። ፍጥረት ዓለሙን በጠቅላላ በእጁ ስር ነበር ያደረገው ማን? አቡልጀበል የተባለው ግለሰብ። ለዚህም ሲባል ምን አሉ? በእጁ አረገው ሙልኩን፣ ንግስናውን በጠቅላላ በእጁ ስር አድርጎታል አሉ። ይሄ የክህደት ንግግር ነው። አላሁ ስብሓነሁ ወተዓላ እንዲህ የሚል መልስ ይሰጣቸዋል ለዚህ የክህደት ንግግራቸው። قل اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتذل من تشاء بيدك الخير إنك على كل شيء قدير። ሙሐመድ ሆይ በል፣ የንግስና ባለቤት የሆነው አላህ ሆይ፣ ለምትሻው ሰው ንግስናን ትሰጣለህ፣ ከምትሻውም ሰው ላይ ንግስናን ትገፋለህ፣ የምትሻውንም ሰው ታልቃለህ፣ የምትሻውንም ሰው ታዋርዳለህ። መልካም ነገር ሁሉ በእጅህ ነው፣ አንተ በነገሩ ሁሉ ላይ ቻይ ነህ። ሁለተኛ ማስረጃችን ደግሞ ይህን ክህደት ንግግር መልስ ለመስጠት አላህ ምን አለ? وما قدروا الله حق قدره፣ አላሁ ስብሓነሁ ወተዓላን እኮ የሚገባውን ፍራቻ አልፈሩትም። والأرض جميعا قبضته يوم القيامة፣ ምድር በጠቅላላ በጭብጡ ስር ስትሆን፣ والسماوات مطويات بيمينه፣ ሰማያት በጠቅላላ ደግሞ በሱ በቀኝ እጁ ስር ይጠቀለላሉ። سبحانه وتعالى፣ ጥራቻ የተገባው ከሆነ አላሁ ስብሓነሁ ወተዓላ ከፍ ያለ የሆነው عما يشركون፣ እነሱ ከሚያጋሩበት አለ። ስለዚህ የአላህ ባሪያዎች ሆይ፣ አሁንም በማስረጃ ይኸው እጅ ከፍንጅ ክፍል 3 ላይ እጅ ከፍንጅ ያዝናቸው የአላህን መብት አሳልፈው ለፍጡራን ሲሰጡ። አላህ በብቸኝነት ጌታ ነው፣ በብቸኝነት አምላክ ነው። ለሱ ስምና መገለጫዎች አሉት። ዛሬ የፈጸሙት ወይም ዛሬ ትምህርት ላይ ያየነው የአላህን ጌትነት ነጥቀው ፍጡር ለሆነው ለአቡልጀበል የሰጡበት ነው። لا يملك شيء፣ ምንም ነገር በእጁ መምለክ ማይችለውን አቡልጀበል የተባለውን የአላህን መብት አሳልፈው ለሱ ሰጡት። እንጠንቀቃቸው። ቃጥባሪዎችንም ሆነ ማንኛውንም መንዙማ ባይ፣ አብዛኛው መንዙማ ባዮች ውስጣቸው በሽርክ የተሞላ ነው። ለሽርክ ደግሞ አንድ ብቻ ይበቃዋል። ይሄኛው እንዲያውም ክህደት ነው፣ በአላህ ላይ መካድ ነው። እጅ ከፍንጅ ተይዘዋል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب። ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። እጅ ከፍንጅ ክፍል 4። አሁንም ከቃጥባሪዎች የሽርክና የክህደት ስንኞች ውስጥ ከማየት አልተቆጠብንም። ምክንያቱም እነሱ ይህንን የሽርክ መንዙማ የድሮ ነው እንዳይባል አዳዲስ ወጣቶችን አዘጋጅተው ህዝቡን ሊያጠሙት ተዘጋጅተዋል። ድጋሚ እነዚህን መንዙማዎች በወጣቶች በኩል እያስጀደዷቸውና በድሮ የጥፋት ተግባራቸው ከመጸጸት ይልቅ አሁንም ምን እያደረጉ ነው ማለት ነው? ድጋሚ የድሮዎቹንም መንዙማዎች እየለቀቁ በአዳዲስ ወጣቶች እያስባሏቸው ነው። ለዛሬ የምናየው የክህደት ስንኛቸው ደግሞ የሚከተለው ነው።
ያም አይነት እኮ ነው የሚታየው በእግሩ፣ ዋና ረጋጭ ነበር ደባልቆ አፈሩ። የዛ እኮ ጊዜ ነው የኸልቁን ዘርዘሮ ለይቶ ያወቀው ያየው ተዛዞሮ። ገና መጣ ዚክሮ ከሱ ዘንድ ተልኮ ገና
እንደሰማችሁት የክህደት ስንኙ ከባለፈው የቀጠለ ነው። ምን ያሉበት? አቡልጀበል የተባለው ግለሰብ እጁ ላይ ጥቁር ምልክት ያለበት የአደም ጭቃ ነው እጁን ያጠቆረው ነበር ያሳመረ ሌሎቹ ሲያቦኩ የሚለውን የክህደት ስንኛቸውን ከዚህ በፊት መልስ ሰጥተንበታል። ይሄ ከዛ የቀጠለ ነው። ዛሬ ደግሞ ምን አሉ? ያም አይነት እኮ ነው የሚታየው በእግሩ። አቡልጀበል እግሩ ላይም ልክ እንደ እጁ ምልክት የሚታይበት እኮ ዋና ረጋጭ ነበር ደባልቆ አፈሩን። አደም ዓለይሂ ሰላም የተፈጠሩበትን አፈር እኮ ከውሃው ጋር በእግሩ ሲደበልቅና ሲያቦካ የነበረው ማን ነው? አቡልጀበል ነው እያሉ ነው። እንግዲህ ተመልከቱ፣ ይሄን በዓለም ተሰምቶ የማይታወቅ ውሸት ማለት ነው። ይሄ ውሸት ልብ በሉ፣ ተራ ውሸት አይደለም፣ የፊልም ውሸት አይደለም። ይሄ ሃይማኖታችን ላይ የተቀጠፈ ቅጥፈት ነው። አቡልጀበል አይደለም አባታችን አደም ሲፈጠሩ ጭቃ ሊያቦካ ቀርቶ ማለት የራሱን አፈጣጠር እንኳን አያውቅም። ተመልከቱ፣ ሌላ ግፋቸው ምን አሉ? የዛኮ ጊዜ ነው የኸልቁን ዘርዘሩን ለይቶ ያወቀው ያየው ተዟዙሮ አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። አደምንም ይሁን ከአደም በኋላ የሚመጡትን በጠቅላላ እኮ ምን ያደረገበት አቡልጀበል ሁሉን ተዟዙሮ ያየው ዓለመ ሩህ ላይ እኮ ያኔ ነው የአደምን ጭቃና ውሃ በእግሩ ባቦካ ጊዜ ገና መጣ ዚክሩ። አሁን እኮ ይኸው በተጨባጭ መጣማ አቡልጀበል ግርማ አለው ለመልኩ ይላሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ እንግዲህ ከእስልምና የሚያስወጣ የክህደት ስንኛቸው ነው። እንታገላለን። አሁንም ባላህ ፍቃድ እውቀት ይዘን እያንዳንዱን የክህደትና የሽርክ ስንኛቸውን ማህበረሰቡ ይጠነቀቀው ዘንድ እናጋልጣለን። እነሱም ሃይማኖት አለን ብለው ይሄን ክህደት ይዘው በአደባባይ ወጥተዋል። እኛም ደግሞ ይሄ ከእስልምና ጋር ይጋጫል ብለን ደግሞ መልስ እንሰጣለን። ልክ ለምሳሌ አንድ ሰው መጥቶ በቦምብ አፈንድቶ ማፈንዳት እኮ ይቻላል ቢል ከእስልምና ምንም መሰረት የለውም እንደምንለው ይሄ ደግሞ ከዛ የባሰ ነው። ምን ማድረጉ? የአላህን ስልጣን አሳልፎ ለቃጥባሬ የሚሆን ለአብሬት ይሁን ለአልከሶ፣ ለአባድር፣ ለኑር ሁሴን ለመሳሰሉት መስጠት ማለት ነው። እጅ ከፍንጅ ክፍል 4 በዚህ ተጠናቋል። አላሁ ስብሓነሁ ወተዓላ ኢኽላስ ይስጠን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب። ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። እጅ ከፈንጅ ክፍል 5 ኢንሻአላሁ ተዓላ በዛሬው ዕለት ደግሞ አንዱን የክህደት ስንኛቸውን እናያለን ማለት ነው። ምን ሲሉ ያሉበትን እስቲ እናንተው ስሙ።
የሚችል እኮ ነው ያሻውን ለመስራት፣ የሚቀያየር ነው አይነቱን በብዛት። አንድ ጊዜ ኑር ነው፣ አንድ ጊዜ እሳት፣ አንድ ጊዜ ሉል ነው የጨለማን መብራት። የሚታይ መህሉቃት የራሱ ነው ሚልኩ፣ የሚታይ።
እንደሰማችሁት የሚችል ነው እኮ ያሻውን ለመስራት ይላሉ። ይሄ እንግዲህ የሚሰጠው ለአላሁ ስብሓነሁ ወተዓላ ብቻ ነው። አላህ ስለ ራሱ ሲናገር ምን አለ? إن الله على كل شيء قدير። አላሁ ስብሓነሁ ወተዓላ ሁሉ ነገር በማድረግ ላይ ቻይ ነዋል። ቀጠለና ምን አለ? إن الله يفعل ما يشاء። አላሁ ስብሓነሁ ወተዓላ የፈለገውን ይሰራል። ይሄ ለአላሁ ስብሓነሁ ወተዓላ ብቻ የሚሰጥ ባህሪ ነው። እነዚህ የቃጥባሬ የሽርክ መንዙማ ባዮች ግን ምን አሉ? የሚችል ነው እኮ ያሻውን ለመስራት ብለው እነዚህን ሁለት ትልልቅ የአላህ ስልጣኖች ለማን ሰጡት? አቡልጀበል ለሚሉት ግለሰብ፣ ያውም በዚህ ሰዓት ሞቶ ለተቀበረው ማለት ነው። ምን ሲሉ ቀጠሉ? የሚቀያየር ነው አይነቱን በብዛት፣ አንድ ጊዜ ኑር ነው፣ አንድ ጊዜ እሳት፣ አንድ ጊዜ ሉል ነው፣ የጨለማ መብራት፣ የሚታይ መክሉቃት። ለምንድን ነው እንግዲህ የሚታይ መክሉቃት ያሉት? የሚታይ ፍጡር ማለት ነው። ከላይ የሰጡት ባህሪ የጌታን ባህሪ ስለሰጡት በቃ የምናየው ፍጡር ነው እንበል እንጂ እሱ እኮ ከዚህ ወጣ ያለ ነው ሊሉ እንደፈለጉ ነው። ቀጠሉና ምን አሉ? የራሱ ነው ሚልኩ አሉ። ይሄም ከእስልምና ያስወጣል። ሚልክ ማለት አላሁ ስብሓነሁ ወተዓላ ከሰባት ሰማይ በላይ ውሃው አለ፣ ከውሃው በላይ አርሹ አለ። ከአርሹ ጀምሮ ውሃውን ይዞ ሰባተኛ፣ ስድስተኛ፣ አምስተኛ፣ አራተኛ፣ ሶስተኛ፣ ሁለተኛ፣ አንደኛ ሰማይ ውስጣቸው ካሉት መላኢካዎች ጭምር እዚህ የምንኖርባት ዱንያ ምድሩ፣ ውሃው፣ በውሃ ውስጥ ያለው ምድር ላይ የሚኖረው ሰውም ጂኑም እንዳለ ሰባቱ ምድሮች በጠቅላላ ሚልክ ይባላል። ምን ግዛቱ ማለት ነው። የራሱ ነው ሚልኩ አሉ፣ የራሱ ነው ግዛቱ አሉ። ይሄ አሁን ለማን ነበር የሚሰጠው? ለአላሁ ስብሓነሁ ወተዓላ ነበር አይደል የሚሰጠው? ይሄንን አንስተው ለማን ሰጡት? አቡል ጀበል ግርማ አለው ለመልኩ የሚሉት ሰው ማለት ነው። ስለዚህ የአላህ ባሪያዎች ሆይ ስንናገር በማስረጃ እስከተናገርን ድረስ ሰው ሊቀበለን ግድ ይለዋል። ይሄው ቃጥባሬዎች የክህደት የሽርክ ስንኝ አለባቸው ስንል በማስረጃ የድምፅ ፋይላቸውንም ይዘን አያይዘን ነውና ያቀረብነው። ህዝቡ ሊርቃቸው ይገባል። በተለይ ከጥቂት ቀናት በኋላ መውሊድ አለ እየተባለ እነዚህን የክህደት ስንኞች ሰው ሲላቸው ይሰማል። በተለይ የጉራጌ ማህበረሰብ ሊጠነቀቃቸው ይገባል። ዛሬ ዛሬ አዲስ አበባም ላይ እነዚህ የቃጥባሬን ኮፍያ የለበሱ ሰዎች እነዚህን የክህደት ስንኞች አሁንም ድረስ እንዲህ በአደባባይ ስህተት፣ ክህደት፣ ሽርክ እንዳለበት በግልጽ እየነገርናቸው እየተቀበሉ አይደለምና ኡመተል ኢስላም ማስረጃው ከደረሰው ነፍሱን ቤተሰቡን ከእሳት ሊጠብቅ ይገባል። ከመንዙማ ሙስሊሙ ራሱን ሊያርቅ ይገባል። እጅ ከፍንጅ ክፍል 5 ይሄን ይመስላል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك።